መረጃዎች አሉን። አንደኛው መረጃ በኢትዮጵያ ምርጫ ቦርድ በኩል ለአቶ ጀዋር መሐመድ ከአንድም ሁለት ጊዜ ደብዳቤ መጻፉና የዜግነቱን status እንዲያሳውቅ መደረጉን፣ ሁለተኛው ዜና ደግሞ የኢትዮጵያ መንግስት በክልላዊ መንግስቶች ላይ ያለውን ስልጣን በመጠቀም በትግራይ መንግስት ላይ እስካሁን የሄደበትን መንገድ በመገምገም ይመስላልኝ የኢኮኖሚ ጫና እንደሚደረግባቸው እየተነገረ ይገኛል በሚዲያ። ይህንን ከዘገቡት ከአዲስ ነገር የተገኘውን መረጃ ይዤ ቀርቤያለሁኝ። አብራችሁ ተከታተሉ።
የኢትዮጵያ ብሔራዊ ምርጫ ቦርድ የአቶ ጃዋር መሐመድን ኢትዮጵያዊ ዜግነት ሁኔታን እንዲያረጋግጥ ቀነ ገደብ የተቀመጠለት ሁለተኛ ደብዳቤ ለኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጻፈ። ኦፌኮ በበኩሉ ጉዳዩ በሕጉ መሰረት እልባት እንዲያገኝ እናደርጋለን ብሏል። ዘገባ እናዳምጥ። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለአሜሪካ ድምጽ ስለ ሁኔታው ሲያስረዱ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አቶ ጃዋር መሐመድን በፓርቲ አባልነት መቀበሉንና ግለሰቡም የአሜሪካ ዜግነታቸውን ለመመለስ በዝግጅት ላይ መሆናቸውን በይፋ በመናገራቸው ምክንያት ቦርዱ ቀነ ገደብ ያለው ሁለተኛ ደብዳቤ ለመጻፍ መገደዱን ተናግረዋል።
መጀመሪያ መነሻችን ላይ የሰጠነውን ማብራሪያ በደንብ እንደገና የሚገልጽ ነው። በሕጉ መሰረት ያላቸውን አማራጮች የሚያብራራ ነው። በዛ መሰረት ሰነድ ካለ እሱን እንዲያቀርቡ፣ በተለይ የኢትዮጵያ ዜግነትን በተመለከተ እንደገና ዜግነታቸውን መልሰው ማግኘት የቻሉበትን መሆኑን የሚያሳይ ማስረጃ እሱን እንዲያቀርቡ፣ ያንን ካላደረጉ ደግሞ በሕጉ የሚጠበቀው እንዲህ አይነት ሰዎችን በአባልነት ይዞ መቀጠል ስለማይቻል ያንን እርምጃ ወስደው ይህንኑ እንዲያሳውቁ የሚል።
አዋጅ ቁጥር 1162/2011 አንቀጽ 63 ቁጥር 1 እና ቁጥር 2 መሰረት አገር አቀፍ ወይም የክልል ፓርቲ መሆን የሚችለው ኢትዮጵያዊ ዜግነት ያለው ሰው ብቻ መሆኑን በመደንገጉ እንዲሁም በአንቀጽ 69 ቁጥር 1 ንዑስ ቁጥር ሰ መሰረት አንድን ፓርቲ መመዝገብ ከሚያስከለክሉት ምክንያቶች አንዱ የውጭ አገር ዜጋ አባል አለማድረግ መሆኑን ይደነግጋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ ደብዳቤውን የጻፈው ይህንን አዋጅ መሰረት በማድረግ መሆኑን ተናግረዋል። ለኦፌኮ ትላንት በድጋሚ ከቦርዱ በተጻፈለት ደብዳቤ ፓርቲው በዚህ አዋጅ መሰረት አቶ ጃዋር መሐመድ ኢትዮጵያዊ ዜግነት እንዳላቸው የሚያስረዳ ሰነድ እንዲያቀርብ፣ ይህን ማድረግ ካልቻለ ደግሞ አባልነታቸውን የማቋረጥ ሕጋዊ ግዴታ እንዳለበት አሳስቧል። በአማራጭነት ከተጠቀሱት ግዴታዎች መካከል ሁለቱን ፈጽሞ በማስረጃ የተደገፈ ማብራሪያ እስከ ጥር 29 2012 ዓ.ም ለምርጫ ቦርድ እንዲያቀርብ ተጽፎለታል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ጉዳዩ በሕጉ መሰረት እልባት እንዲያገኝ እናደርጋለን ብለዋል።
እኛ መጀመሪያም ኢትዮጵያዊ የውጭ ሀገር ዜጋ ነው አይደለም የሚለውን እንደ ማንም ኢትዮጵያውያን ሌሎች አባል እንደሚሆኑ እሱም ጠይቆን አባል ሆነዋል። አሁን ደግሞ የእሱ የዜግነት ጥያቄ ውስጥ በሚገባበት ጊዜ ይሄ እንዲህ አይነት ነገር መጥቷል እና ይህንን ነገር solve አርግ ብለነዋል። እሱ ይህንን እንደሚጨርስልን ነው። ካልጨረሰ የአባልነቱ ጉዳይ በሕጉ መሰረት እልባት የሚያገኝ ይሆናል። ከዚህ በላይ እንትን የምናደርገው ነገር የለም። አባልነት ይመጣል። በስርዓቱ ያልጠበቀና በትክክል ኢትዮጵያዊ ካልሆነ የሚሰረዝ ይሆናል። ይህንንም እናሳውቀዋለን።
የአቶ ጃዋር የዜግነት ጉዳይ ሲነሳ ሲሰጡ የነበሩ የተለያዩ አስተያየቶችን በመጥቀስ ከሀገር ውጭ የነበሩና አገር ውስጥ ገብተው የፖለቲካ ፓርቲ ውስጥ የገቡ ሰዎች እያሉ የአቶ ጃዋርን ጉዳይ ምን ልዩ አደረገው ብለን የጠየቅናቸው ወይዘሪት ብርቱካን አንደኛ ፓርቲው ስለ ሁኔታው በይፋ በመግለጹ መታወቁን እንዲሁም አንድ ፓርቲ የአባልነት ጥያቄ በሚያቀርብበት ጊዜ የማጣራት ስራ እንደሚሰራ ተናግረዋል። አዲሱ ቦርድ ስራ ከጀመረበት ጊዜ የገጠመውንም አስረድተዋል።
በተለይ ከውጭ የተመለሱ የፖለቲካ ፓርቲ አመራሮችን በተመለከተ ያው ሲመለሱ የመጀመሪያው ሂደት ፓርቲዎቻቸውን ማስመዝገብ ስለሆነ ሰነዶቻቸውን ያቀርባሉ። የአባላቶቻቸውን የአመራር አባላቶቻቸውን ዝርዝር ያቀርባሉ። ያን በሚያደርጉበት ጊዜ ገና የምዝገባ ሂደት ስለሆነ እያየን የተጓደለውን እንዲያጓድሉ፣ አላግባብ ያስገቡትን እንዲያስወጡ እንመክራቸዋለን። በዛ መሰረት እየፈጸሙ ነው ሰርቲፊኬታቸውን እያገኙ የቆዩት። ከዛ አንጻር አንድ ሁለት ፓርቲዎች ከዚህ ጋር የተያያዘ ችግሮች ነበሯቸው። ለምሳሌ ለመጥቀስ ኦነግ፣ አሁን የተመዘገበው የኦሮሞ ነጻነት ግንባር ማለት ነው፣ ሰነዶቹን አሟልቶ ስብሰባውን አድርጎ የአመራር አባላቱን በሚያቀርብበት ጊዜ think አንድ ሁለቱ ወይም ሶስቱ ይመስለኛል በአመራር አባልነት ከተጠቀሱት ውስጥ ከሌላ ሀገር ዜግነት ወስደን ስለነበረ ያንን መልሶ ኢትዮጵያዊ ዜግነት ለማግኘት ሂደት ላይ ናቸው የሚል መረጃ አብሮ ነበር እና ሂደት ላይ ያለ መሆኑ ዜግነትን የሚያረጋግጥ ወይም ሙሉ ዜግነትን የሚያሳይ ስላልሆነ በዛ መልኩ እንደማንቀበል ስንነግራቸው እነዛን አባላቶቻቸውን ተክተዋል። እንደዚሁም የኦሮሞ ብሔራዊ ፓርቲ በጀነራል ከማል ገልቹ የሚመራው አሁን ወደ ምዝገባቸው I think በዚህ ሳምንት ተጠናቆ ሰርቲፊኬቱ የተሰጣቸው ይመስለኛል። ሂደት ላይ ያለ እንዲሁም በጣም ፓርቲውን ወክለው ከኛ ጋር ብዙ ግንኙነት የሚፈጽሙ ሰዎች ነበሩ እና ስማቸውን መጥቀስ የምችል ይመስለኛል። አቶ ሊበን ውይይቶች ላይ፣ ድርድሮች ላይ የሚሳተፉ፣ ከዛ እንዲሁ ዝርዝሩ ሲገባ ዜግነታቸው በዛ መልኩ ተጽፎ ስለነበረ ኢትዮጵያዊ ዜጋ እንዳልሆነ የሚያሳይ በኋላ በሂደት ከፓርቲው ጋር ባደረግነው ውይይትና እንዲያስተካክሉ በምንሰጣቸው አስተያየቶች በመመርኮዝ በሌላ አባል ተተክተዋል እና በዚህ መሰረት እያረምን ነው ምዝገባውን እያደረግን የመጣ ነው።
አቶ ጀዋር መሐመድ እሳቸውን በተመለከተ ለተነሳው ጥያቄ ማብራሪያ እንዲሰጡ ባለፈው ሳምንት ጠይቀናቸው ነበር። ለአሜሪካ ድምፅ አማርኛ ክፍል ማብራሪያ ለመስጠት ፈቃደኛ እንዳልሆኑ ገልጸዋል። በሌላ በኩል አዲስ አበባ የሚገኘው የአሜሪካ ኤምባሲ የአቶ ጀዋር መሐመድን ጉዳይ ያውቀው እንደሆነና ዜግነታቸውን ለመመለስ አመልክተው እንደሆነ ጥያቄ አቅርበንላቸው ነበር። የመረጃ ኃላፊና የኤምባሲው ቃል አቀባይ ጆን አይስ ለጥያቄዎቻችን በኢሜይል አጠር ያለ ምላሽ ሰጥተውናል።
በአሜሪካ የግለሰብ ሚስጥርን የመጠበቅ ሕግ ወይንም US privacy laws መሰረት ስለ ማንኛውም ግለሰብ የዜግነት ሁኔታ በይፋ ለመወያየት አንችልም። በዚህ ጉዳይ ላይ ማብራሪያ ለመስጠት የተሻለ ምንጭ ሊሆኑ የሚችሉት አቶ ጀዋር መሐመድ ብቻ ናቸው።
ይህ ጉዳይ ሲነሳ በማህበራዊ ሚዲያ ላይ ከቀረቡት አስተያየቶች አንዱ የወይዘሪት ብርቱካን የዜግነት ጥያቄ ሲሆን እኛም እሱን ጠይቀናቸው ነበር። ኢትዮጵያዊ ነኝ ብለዋል። ሌላው ጥያቄ የተነሳበት የኢዜማ ፓርቲ አባላት ጉዳይ ሲሆን ፓርቲውን ጠይቀናል። ዜግነቱ ከኢትዮጵያ ውጭ የሆነ አባል የለኝም ብሏል። አድማጮች፣ ለዚህ ጉዳይ የተደረጉ ቃለ ምልልሶችን የያዘውን ሰፋ ያለ ዘገባ ከፌስቡክ እና ከድረገጻችን ላይ መመልከት ትችላላችሁ።
ዶክተር አብይ ለህወሓት ከባድ ማስጠንቀቂያ ላኩ። ህወሓት የራሴን መንገድ እከተላለሁ፣ አካሄዴም በማንም ትዕዛዝ ስር አይውልም ብሎ መቀሌ ከገባ ከረምረም ቢልም አሁን ላይ ግን ጫን ያለ አደጋ ከፊቱ በጠቅላይ ሚኒስቴሩ ሳይጫንባቸው እንዳልቀረ እየተነገረ ይገኛል። ህወሓት በተደጋጋሚ መግለጫ እንደሚሰጠው ፌዴራሊዝሙ አደጋ ውስጥ ነው፣ ማዳን አለብን፣ ጠቅላይ ሚኒስቴሩ የሞኖፖል አገዛዝን ማምጣት ይፈልጋል፣ ስለዚህ ሀይ ማለት አለብን ብሎ በተደጋጋሚ ሲናገር እንደቆየ ይታወቃል። አሁን ላይ ግን ጠቅላይ ሚኒስቴሩ በትግራይ ክልል ጉዳይ ላይ ትዕግስታቸው እንዳለቀ ተሰምቷል። ታዲያ ከሰሞኑ የተሰማው ህወሓት ሀሳቡን የማይቀይር ከሆነ ከፌዴራል መንግስቱ ከፍተኛ ቅጣት ሊጣልበት እንደሚችል ጭምር ተነግሯል። ከቅጣቶቹ ውስጥም ከፌዴራል የሚመደበው በጀት እስከ መሰረዝ ሊደርስ እንደሚችል ጠቅላይ ሚኒስቴር ዶክተር አብይ አህመድ ሰሞኑን ከትግራይ ተወላጆች ከሆኑ ባለሀብቶች ጋር ሲወያዩ ተናግረዋል ሲል አዲስ ፎርቹን አስነብቧል። ከሳምንታት በፊት በትግራይ ክልል የሚኖሩ ነጋዴዎችና የንግድ ግንኙነት ካላቸው ሰዎች ጋር በይዘቱ ለየት ያለና አንዳንድ ያልተለመዱ ንግግሮች የተስተዋሉበት ስብሰባ ከሀገሪቱ ጠቅላይ ሚኒስቴር ዶክተር አብይ አህመድ ጋር ተነጋግረው ነበር ነው የተባለው። ይሄ ውይይት ያልተለመደ ያስባለው ዋነኛው ምክንያት ለፖለቲከኞች ላልሆኑ ባለሀብቶችና የንግዱ ማህበረሰብ ሰብስቦ ስለ ፖለቲካው ማወያየትና ከሱ ሀሳብ ጋር ሊስማሙ ያልቻሉትን የፖለቲካ ኃይሎች በእጅ አዙር ለመጠምዘዝ መሞከር መንገድ ሊሆን ይችላል ብሎ አዲስ ፎርቹን ዘግቦታል። ጠቅላይ ሚኒስቴሩ ከህወሓት ባለስልጣናት ጋር የገቡትን አለመስማማት ተከትሎ በመቀሌ ያለው ኃይል በተደጋጋሚ ሚዲያ ላይ እየወጣ የእሱን አገዛዝ ሲያወግዝ ተስተውሏል። በዚህም ይመስላል ይህን ጉዳይ ለአንዴና ለመጨረሻ ጊዜ ለመቋጨት የማያዳግም ቅጣት ለመቅጣት ባለሀብቶችን ሰብስበው ለመቀሌ ድርጅት መልእክት የላኩት። ከሳምንታት በፊት ወደ 60 የሚጠጉ ነጋዴዎች ከጠቅላይ ሚኒስቴሩ ጋር ተጠርተው የህወሓትንና የፌዴራል መንግስትን ወደ ማስማማት ለማምጣት ትልቅ ሚና እንዲጫወቱ ጥሪ ቀርቦላቸው ነበር ብለዋል ምንጮች። ምንም እንኳን ከዚህ በፊት ባለሀብቱ ዮሐንስ መዝገቤ ይህን ተግባር እንዲፈጽም ከሰላም ሚኒስቴር የሆኑት ወይዘሮ ሙፈሪያት ጋር ጥረት ቢያደርግም ሊሳካ አልቻለም ተብሏል። ከዚህ በኋላ ታዲያ የአብሮ ጽዮን ኮንስትራክሽኑ አቶ ሲሳይ ደስታን ጨምሮ የተለያዩ ባለሀብቶች መቀሌ ሄደው ከህወሓት ጋር ንግግር ካደረጉ በኋላ ከጠቅላይ ሚኒስቴሩ ጋር መልሰው ተገናኝተዋል ተብሏል። እንደ መረጃው ከሆነ ይላል አዲስ ፎርቹን፣ ባለሀብቶቹ ሲመለሱ ከህወሓት የተላከ አራት ነጥቦች አካተው ነው የመጡት ተብሏል። ከዚህ ዋነኛው የህወሓት መሪዎች ከፌዴራል መንግስት ጋር ባላቸው ግንኙነት በህገ መንግስታዊ ድንጋጌዎች መሰረት ቀጣዩ ምርጫ ላይ ከተመረጡ የክልል መንግስታቸውን ያለማንም ጣልቃ ገብነት ልናስተዳድር ይገባል ብለዋል።
በዚህ የፌዴራሉ መንግስት ወይም ሌሎች የክልል መንግስቶችን ተግባር ለማደናቀፍ ከህግ ውጪ ምንም አናደርግም ከማለታቸውም በላይ ጠቅላይ ሚኒስቴሩ ሀገሪቱን ለማረጋጋት በሚያደርጉት ጥረት ምክርና ሙያዊ ድጋፍ በመስጠት ትብብር እናደርጋለን ብለዋል። በተጨማሪም ከኤርትራ ጋር የሰላም ስምምነት እንዲቀጥልና የመደበኛነት ሂደቱን ለማጎልበት ከክልሉ መንግስት ተወካዮች ያቀፈ ብሔራዊ ኮሚሽን መመስረት እንደሚፈልጉ ተናግረዋል ሲል መረጃው ያትታል። ታዲያ በፌዴራል መንግስት ቁጣ ሀሳብ የገባውና እንደገና ማሰብ እንደሚያስፈልገው ያሰበው ህወሓት በዚህ ሳምንት ሌላ ጉባኤ እንደጠራ ይሄው የመረጃ ምንጭ ዘግቦታል። በአሁኑ ውይይትም ራሱን አፍርሶ ከአዲሱ ፓርቲ ከሆነው ከብልጽግና ጋር መዋሃድ ወይም አሁን በያዘው አቋም ቀጥሎ የራሱ የሆነና ከፌዴራል መንግስት ጋር ያለውን ውህደት አፍርሶ መቀጠል የሚለውን ይወስናል ተብሏል። ታዲያ መልእክቱን ይዘው ከመጡት ባለሀብቶች ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረገው ውይይት ለንግድ ማህበረሰቡ እንደገለጹት አሁን የሚመሰረተው ፓርቲ መጀመሪያ ከነበረው ኢህአዴግ ብዙም ያልተለወጠና ሌሎች ተገፍተው የነበሩ ህዝቦችን ለማካተት እንደሚሰራ ተናግረዋል። በአዲሱ መርሃ ግብር ማለትም ብልጽግና ፓርቲ የሚያካትተው በህዝብ ብዛት ላይ የተመሰረተ ስለሆነ ህወሓት አልቀበልም ያለችውን አቋም በማጤን እንደገና እንዲያስብበት ጥሪ አቅርቧል ተብሏል። ጠቅላይ ሚኒስቴሩ በንግግራቸው ክፉኛ ተቆጥተው እንደነበር የሚናገሩት ምንጮች በስብሰባው ላይ የነበሩት ባለሀብቶችም የህወሓትን አለመታዘዝ ምክንያት በማድረግ ዶክተር አብይ ሊወስኑ የሚችሉትን ነገሮች በሚሰሙ ሰዓት ከፍተኛ ድንጋጤ ውስጥ ገብተው ነበር ተብሏል። ጠቅላይ ሚኒስቴሩ በንግግራቸው የሁለት ሀገር መፈጠርን አካሄድ በፍጹም እንደማይታገሱና ከዚህ በኋላም የተለያዩ ከባድ ውሳኔዎችን ሊወስኑ እንደሚችሉ ተናግረዋል ተብሏል። ዶክተር አብይ የትግራይ ክልል ውስጥ የሚገኙ ዩኒቨርሲቲዎች ቢሆን የፌዴራል መንግስት በጀት እየተንቀሳቀሱ ለፖለቲካ ዓላማ የሚውል ሴሚናሮችን በማዘጋጀታቸው እንደተበሳጩና ወደ ስምምነት የማይመጣ ከሆነ ግን የሚበጀተው በጀት ሊቆም እንደሚችል ጠንከር ባለ ቃላት ተናግረዋል ሲል አዲስ ፎርቹን አስነብቧል። በሌላ በኩል የትግራይ መንግስት ላይ ጫና ለማሳደርም የበረራ አገልግሎት ሊያቋርጡ ይችላሉም ተብሏል። ታዲያ እውነትም ይሄ ሁሉ ጫና በህወሓት ላይ እንደተባለው የሚፈጸም ከሆነ የመሸከም አቅም ይኖራቸዋል ተብሎም አይታሰብም። ጠቅላይ ሚኒስቴሩ ስለ ፌዴራል ስርዓቱ ከዚህ በፊት ዶክተር ደብረጽዮን የተናገሩትና አቶ ጌታቸው ረዳ በሚዲያ እየተመላለሰ የሚናገረው ነገር ክፉኛ እንዳበሳጫቸውና እርምጃ ሊወስዱ እንደሚችሉ ነው የተነገረው። ዶክተር ደብረጽዮን መቀሌ በጠሩት ስብሰባ ላይ ሲናገሩ በማንነት ላይ ያነጣጠሩ ጥቃቶች መበራከታቸውን እንደዚሁም በዜጎች ህይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት መመራታቸው ሳይሆን ህገ መንግስቱን ካለማክበርና መንግስት የህግ የበላይነትን ካለማረጋገጥ መሆኑን በውል መረዳት ይገባል ሲሉ ተደምጠዋል። አክለውም ብዝሃነትን መሰረት ያደረገው የሀገራችን የፌዴራል ስርዓት አሉታዊና አዎንታዊ ገጽታዎች እንዳሉት ግን የማይካድ ሀቅ ነው ብለው ነበር። ሆኖም ግን አዎንታዊ ገጽታውን በማጠናከር አሉታዊ ገጽታው ላይ ማስተካከያ እርምጃዎች በመውሰድ የህብረ ብሔራዊ ፌዴራሊዝምን ማስቀጠል አማራጭ አይኖረውም ብለዋል። ህገ መንግስቱንም ቢሆን በተደጋጋሚ እንደተገለጸው ህገ መንግስታዊ መንገድ ተከትሎ ማሻሻል ወይም መቀየር እንጂ ስልጣን ሳይኖር አንድን ፓርቲ ማፍረስ መፍትሄ አይደለም ብለው ለጠቅላይ ሚኒስቴሩ ምላሽ ሰጥተው ነበር። ዶክተር ደብረጽዮን አክለው እንዳሉትም አሁን በግላጭ እየተደረገ ያለው የፖለቲካ እንቅስቃሴ ህዝብን ማዕከል ያላደረገ፣ የብሔሮች ብሔሮችንና የህዝቦችን እኩልነት ያላከበረ፣ ጠቅላይ በሆነ አስተሳሰብ የተቃኘ ከመሆኑ ባሻገር ሁሉንም የሀገራችን ህዝቦች የማያካትት፣ በተለይ አርሶ አደሩን ያገለለ ነው ማለታቸው ይታወሳል። የሁሉም ህዝቦች ፍላጎት የማያስተናግድ የጠቅላይነት አስተሳሰብ ሀገሪቱ ወደ ከፋ ሁከት፣ ብጥብጥና መበተን እንደሚያመራት ጥርጥር የለውም። የሁሉ ነገር መሰረት የሆነው ሰላምም የደፈረሰበት፣ የህግ የበላይነት የማይከበርበት፣ ሀገሪቱ ህገ መንግስት በግላጭ የሚጣስበት ወቅት ላይ እንገኛለንም ብለዋል። በሀገራችን በህገ መንግስቱ የተረጋገጡ የዜጎች መብቶች በአደባባይ በስፋት እየተጣሱ የሚታዩበት፣ ዜጋው በነጻ ተንቀሳቅሶ ለመስራት ሀብት ለማፍራት የተቸገረበት፣ ከዚያም አልፎ ለጥቃት የተጋለጠበት ወቅት ላይ እንገኛለን ያሉት ዶክተር ደብረጽዮን የሀገሪቱ ኢኮኖሚም በከፍተኛ ደረጃ እየተጎዳ፣ የኑሮ ውድነት እየከፋ በመሄድ ላይ ይገኛል ብለው አሁን የፌዴራል መንግስት ላይ ያለውን አመራር በከፍተኛ ሁኔታ ኮንነዋል። ባጭሩ አሁንም ሀገራችን በፈታኝ አደገኛና አስፈሪ ሁኔታ ላይ ትገኛለች ያሉት ምክትል መስተዳደሩ ቆም ብለን የቱን መንገድ ብንከተል ይሻላል፣ ምን ብናደርግ ሀገራችንን ከዚህ አጣብቂኝ ማላቀቅ እንችላለን የሚሉ ጥያቄዎችን በመመለስ ሀገራችን ከተጨማሪ ጉዳትና ጥፋት ማዳን እንደምንችል መገንዘብ ይገባናል ሲሉ ተደምጠው ነበር። ዶክተር አብይ አህመድ በበኩሉ የሚመሰረተው ፓርቲ ህዝብን ማዕከል ያደረገና ፌዴራሊዝም ህግን የተከተለ ነው ካሉ በኋላ በሰሞኑ ስብሰባቸው የትግራይ መንግስት በህጉ የማይሄድ ከሆነና ተጨማሪ አለመረጋጋት በህዝብ ላይ የሚፈጥር ከሆነ ከፌዴራል መንግስት ከፍተኛ ቅጣት እንደሚጠብቀው አበክረው ተናግረዋል ሲሉ አንዳንድ ምንጮች ተናግረዋል። እንደሚታወቀው ሰሞኑን አንድ የሀገሪቱ ከፍተኛ ባለስልጣን መቀሌ የበጀት እጥረት እንዳጋጠማት በፌስቡክ ገጹ ላይ ለጥፎ ነበር። ከወደ መቀሌ የተጠበቀ ዜና ተሰምቷል ሲል የጻፈው የህወሓት አፈቀላጤ የበጀት እጥረት ማጋጠሙን ገልጿል ብሏል። ህወሓት በክልሉ በጀት ተደጋፊዎችን ደግፎ ራሱ የገደለውን ፌዴራሊዝም እንዲደግፉ ተደጋጋሚ ስብሰባ ጠርቶ ሲያለፋቸው ከርሟል። ይሄም ለበጀት እጥረቱ ዋነኛ ምክንያት ነው ሲል ነበር ያስነበበው።
ታዲያ የክልሉ መንግስት በሁለት በኩል ጫና የበረታበት ከሆነ ምናልባትም መፍትሄ ብሎ ከሰሞኑ ባለው ስብሰባ ላይ የተሻለ ሀሳብ ይዞ ሊቀርብ ይችላል ተብሏል። ይህ በእንዲህ እንዳለ ጠቅላይ ሚኒስቴሩ ዛሬ በፌስቡክ ገጻቸው ለውጡን የማይቀበል ብርሃንን አያይም ብለው ተናግረዋል። ለውጡ የማይቆም ሂደት ከመሆኑ አኳያ ቆሞ የሚጠብቁ ብሩህ ነገን አያዩም ሲሉ ጠቅላይ ሚኒስቴር ዶክተር አብይ አህመድ ዓለማችን ስላስተናገደቻቸው የለውጥ አይነቶች በይፋዊ የፌስቡክ ገጻቸው ላይ አስፍረዋል። ዓለማችን ብዙ አይነት ለውጥ አስተናግዳለች ያሉት ጠቅላይ ሚኒስትሩ ለውጡ ከግዙፍ ቁስ አካል አንስቶ እስከ ረቂቅ የሰዎች አስተሳሰብ ድረስ የሚከናወን የመጠን፣ የይዘትና የቅርጽ መቀያየር ይደርሳል ብለዋል። የለውጥ አቅጣጫውንና ውጤት የተለያየ ቢሆንም ለውጡን የማያስተናግድ ምንም አይነት ፍጡር የለም ብለዋል። ወቅቶች፣ ቀናት፣ ወራት፣ ስርዓቶች፣ ማህበራዊ ህይወት፣ ፖለቲካ፣ ኢኮኖሚ ወዘተ በለውጥ አይቀሬነት ተገፍተው ወደ አዲስ መዳረሻ ይጓዛሉ ብለዋል። ለውጥ የማይቆም ሂደት ከመሆኑ አኳያ ቆሞ የሚጠብቁት ብሩህ የሆነውን ነገን አያዩም ብለዋል። ስለዚህ በመልካም ሀሳብ እየተመሩ ከባቡር ፍጥነት እኩል መሮጥ ተገቢ ነው። ሀገራችን ወደ ብልጽግና የምታደርገው ጉዞ በኢኮኖሚ፣ በፖለቲካና በማህበራዊ መስኮች አዎንታዊ ለውጦችን የሚስተናገዱበት ነው። በህዝቦች በዘመናት ለውጥ ናፍቆት የሚደግፍ ከመሆኑ አኳያ የምናደርገው የብልጽግና ጉዞ በቀላሉ የሚቆም ሳይሆን ወደፊት የሚስፈነጠር፣ ብዙዎችን አቅፎ የሚያብብ እና ፍሬው የሚያማረ ይሆናል ሲሉ በአንድ በኩል የህወሓትን ቆሞ መጠበቅ ሸንቆጥ አድርገውበታል።
በድጋሚ አዲስ ቲቪ USA ከ United States of America ለኢትዮጵያኖች በፌስቡክና በዩቱብ ቻናል የሚሰራጭ የማህበራዊ ሚዲያ ፕሮግራም ነው። እስከ ፕሮግራም ፍጻሜ አብራችሁ ስለቆያችሁ በጣም አመሰግናለሁ። የፕሮግራሙ አቅራቢ እኔ የሻው መንሱር ነበርኩኝ። በተመሳሳይ ፕሮግራም እስክንገናኝ መልካም ጊዜ።